በአንድነቱ ምንታዌ ሁለትነት፣ በሦስትነቱ ርባኤ አራትነት የሌለበት ፈጣሪያችን አብ ወልድ መንፈስ ቅዱስ ስሙ በድጋሜ የተመሰገነ ይሁን። ዘመኑ ዘመነ ክረምት ነውና ዘመነ ክረምትም የዝናብ፣ የመብረቅ፣ የደመና፣ የጠል፣ የነጎድጓድ ዘመን እንደመሆኑ እሱን የሚዳስ ትምህርት እንማራለን። ይሰምዑ ቃሎ ደመናት፣ ደመናት ይሰሙታል። ደመናት በሉ፣ ደመናት ይሰሙታል። ደመናት ምን ይሉታል? ይሰሙታል። ሊቁ ቅዱስ ያሬድ ደመናት እግዚአብሔርን እንደሚሰሙት እግዚአብሔርን እንደሚታዘዙት ሲገልጥ የደመናትም መምጣት የደመናትም መጋረድ የደመናትም ዑደት እንዲያው ዝም ብሎ በልማድ ሳይሆን በእግዚአብሔር ትእዛዝና ለእግዚአብሔር በመታዘዝ እንደሆነ ሲመሰክር ደመናት ይሰምዑ ቃሎ፣ ደመናት ቃሉን ይሰሙታል፣ ደመናት ይታዘዙታል በማለት መስክሯል። እናታችን ቅድስት ቤተ ክርስቲያን በዚህ በዘመነ ክረምት አጉልታ አበክራ ከምታስተምራቸው ትምህርቶች መካከል አንዱ መግቦተ እግዚአብሔር፣ እግዚአብሔር ዓለሙን ፍጥረቱን እንዴት እንደሚመግብ፣ እንዴት እንደሚመራ፣ እንዴት እንደሚያስተዳድር ታስተምራለች። ሌላኛው ደግሞ እግዚአብሔር የሚመግባቸው ፍጥረታት፣ እግዚአብሔር የሚመራቸው፣ እግዚአብሔር የሚያስተዳድራቸው ፍጥረታት ለእግዚአብሔር እንዴት እንደሚታዘዙ አበክራ ታስተምራለች ማለት ነው። ዛሬም በዚህ ዕለት እግዚአብሔር አምላካችን እንደፈቀደልን መጠን ሶስት ነጥቦችን እናያለን። አንደኛ የፍጥረታት ለእግዚአብሔር መታዘዝ እንዴት እንደሆነ እናያለን። እየሰማችሁ ነው አይደለ? ይሰማል። የፍጥረታት በሉ ለእግዚአብሔር መታዘዝ እንዴት እንደሆነ እናያለን። አንድ ማለት ነው። ሁለተኛ አእምሮ ያለን የሰው ልጆች እንዴት ለእግዚአብሔር መታዘዝ እንደሚገባን እናያለን። ሶስተኛ ይህ መታዘዝ ዋጋው ምን እንደሆነ አይተን ትምህርታችንን እንቋጫለን ማለት ነው። ለማስያዝ ያህል ስንት ነጥቦች ናቸው የምናያቸው? ስንት ናቸው? ሶስት። እስኪ ዘርዝሯቸው። አንድ፣ እሺ፣ ምን? ኦ ስሙ እንጂ፣ የፍጥረታት ለእግዚአብሔር ምን ማለት መታዘዝ። ሁለተኛስ አእምሮ ያለን እኛ የሰው ልጆች ለእግዚአብሔር እንዴት መታዘዝ እንደሚገባን። ሶስተኛ የመታዘዝ ዋጋው ምን እንደሆነ አይተን እንቋጫለን ማለት ነው። ፍጥረታት ለእግዚአብሔር ምን ይላሉ አልኳቸው? ምን ይላሉ? ምን ይላሉ? ታዘዛሉ። ለዚህ ማሳያው የትምህርታችን መነሻ ነው። ይህ ዘመነ ክረምት ፍጥረታት ለእግዚአብሔር እንዴት እንደሚታዘዙ፣ ፍጥረታት ለእግዚአብሔር እንዴት እንደሚገዙ ጉልህ መነጽር ሆኖ የፍጥረታትን ለእግዚአብሔር መታዘዝ የሚያሳይ ነው። በዚህ ወቅት ምድር በለመለሙ ዛፎች ትሸፈናለች። ልምላሜን በተመሉ አትክልት ትዋባለች። ብዙዎቹን በውበቷ ትስባለች።
የብዙዎች ትኩረት በምድር ላይ ይሆናል። የታላላቅ ተራሮች ወገብ ጉምን ይታጠቃል። ታላላቅ ተራሮችን በራሳቸው ደመናን ይከናነባሉ። ሰማዩ በደመና ይጋረዳል። ሰማዩ በደመና ይሸፈናል። ምድሪቱም በውሃ ትሸፈናለች። የሰው ልጅ እንዲህ ያለው ውበት እየተመለከተ፣ ወንዞቹ በአቅማቸው ልክ ሲሞሉ እያየ፣ የፏፏቴውን ብዛት እያየ ደስ ይሰኛል፣ በውበቱ ይማረካል፣ ይሳባል። በዘመነ ክረምት ሰማዩ ደመናን ሲለብስ፣ አፍላጋቱ ወንዞቹ ውሃን ሲሞሉ፣ ተራራው በደመና ሲሸፈን ሲያምር ደስ ያሰኛል። ነገር ግን ልብ ልንል የሚገባው ይሄ ማማር፣ ይሄ ውበት፣ ይህ ደስ የሚያሰኝ ጌጥና መሸለም እንዲያው ዝም ብሎ የመጣ በልማድ የተገኘ አይደለም። በእውነት በዘመነ ክረምት ምድሪቱ በዛፍ ለመዋቧ፣ ልምላሜን ለመልበሷ፣ ወንዞችም በውሃ ለመሞላታቸው ምክንያቱ ፍጥረታትን ሁሉ የፈጠረ ፍጥረታትንም ሁሉ የሚመግብ አንድ አምላክ ስላለና እንዲሁም ደግሞ ለዚህ ለአንዱ አምላክ የሚታዘዙ ብዙ ፍጥረታት ስላሉ ነው። እንዲሁ በልማድ የመጣ አይደለም። በዚህ በዘመነ ክረምት የምናየው የእግዚአብሔርን መኖር ጭምር ነው። የእግዚአብሔርን ፈጣሪነትን ብቻ አይደለም፣ የፈጠራቸው ፍጥረታትም ለእግዚአብሔር ምን ያህል እንደሚገዙ እናያለን። ምን ያህል እንደሚታዘዙ እንረዳለን። እግዚአብሔር ሁሉን የፈጠረ ነው። እግዚአብሔር ሁሉን የሚመግብ ነው። ፍጥረታትን ሁሉ ይመግባል። የሚመግባቸው ፍጥረታት ሁሉ ደግሞ ለሱ ይታዘዛሉ። ፍጡር ሆኖ ከሱ እየተመገበ፣ በሱ እየተጠበቀ፣ በሱ እየተመራ ለእግዚአብሔር የማይታዘዝ የለም። ዘመነ ክረምት የዚህ ማሳያ ነው። ዝናቡ ለእግዚአብሔር ይታዘዛል። ምኑ ለማን ይታዘዛል? ተናገሩ። ምኑ ነው የሚታዘዘው? ዝናቡ ለማን ይታዘዛል? ለእግዚአብሔር ይታዘዛል። ዝናቡን እንዲወርድ፣ መሬትን እንዲያረሰርሳት፣ ቡቃያዎችን እንዲያበቅል፣ እጽዋቱን እንዲያለመልም ያዘዋል። የአምላኩን ቃል ይሰማል። ዝናቡ ሳይበዛ ሳያንስ ለሰው፣ ለእንስሳት፣ ለአራዊት፣ ለአዕዋፍ፣ ለአትክልቱ፣ ለመሬቱም ጭምር በሚመጥነው መልክ በሚመጥነው ሁኔታ ይዘንባል። ዝናብ ዝናብ ነኝ ብሎ ዝም ብሎ ወርዶ መሬቱን ይዞ አይሄድም። እጽዋቱንም ሳሩንም ይዞ አይሄድም። እግዚአብሔር በወደደለትና በፈቀደለት መጠን ለሁሉም በሚመች መንገድ ይዘንባል። በዚህ ለአምላኩ እንደታዘዘ እናያለን። ጻድቁ ኢዮብ በምዕራፍ 5 ቁጥር 10 ላይ ይህን ሲገልጥ ዘይሁብ ዝናመ ላዕለ ምድር፣ በምድር ላይ አለ ዝናምን ያመጣል አለ። በምድር ላይ ዝናብን ምን ይላል? ዝናብን ምን ይላል? ይሰጣል። እስኪ በሉ፣ ዝናብን ምን ይላል? ይሰጣል። በምድር ላይ ዝናብን ይሰጣል፣ በእርሻውም ላይ ደግሞ ውሃን ይልካል። ዝናብ ለእግዚአብሔር እንዴት ይታዘዛል ብንል፣ ዝናቡ እግዚአብሔር ከፈቀደለት በላይ ሳይዘንብ ወደ መሬት ሲመጣ ዝናብ ነው። ለእርሻው ደግሞ የለሰለሰ ውሃ ነው። ጎርፍ ሆኖ ይዞ የማይሄድ ማለት ነው።
መሬቱን የማይንድ በዚህ ለእግዚአብሔር እንደታዘዘ እናያለን። ደመናቱ ለእግዚአብሔር ይታዘዛሉ። መባረቅቱ ለእግዚአብሔር ይታዘዛሉ። ነፋሳት ለእግዚአብሔር ይታዘዛሉ። በዚህ ወቅት አበክረን የምናየው ኃያላኑ ፍጥረታት ጭምር ለእግዚአብሔር ሲታዘዙ፣ ቃሉን ሲሰሙ፣ ምድርን በኃይላቸው የሚያናውጧት መባረቅት፣ ምድርን በኃይላቸው የሚያናውጧት ነፋሳት ለእግዚአብሔር ሲታዘዙ እናያለን። ደመናትን፣ መባረቅትን፣ ነፋሳትን ክረምቱን ክረምት አድርጉ ብሎ እግዚአብሔር ያዛቸዋል። ክረምቱን ክረምት ሊያደርጉ መባረቅት ነፋሳት የአምላካቸውን ቃል ሰምተው ከመዛግብታቸው ይወጣሉ። መባረቅት የአምላካቸውን ግርማ፣ የአምላካቸውንም መፈራት፣ የአምላካቸውን ክብር ልዕልና ለመግለጥ ጽንፍ እስከ ጽንፍ ድምፃቸውን ያሰማሉ፣ ብርሃናቸውን ይገልጣሉ። ጽንፍ እስከ ጽንፍ ይፈልቃሉ፣ ቦግ ቦግ ይላሉ። ደመናትም የአምላካቸውን ስዋሬ ለመግለጥ፣ የአምላካቸውን ርቀት አለመመርመር፣ የባህሪውን አለመታወቅ አለመገኘት ለማስረዳት ተራራውን ይሰውሩታል፣ ሰማዩን ይጋርዱታል፣ ቀኑን ይደብቁታል፣ ጨለማ ያደርጉታል። ነፋሳቱም እንደዚያው እንዲነፍሱ በታዘዙት ልክና መጠን፣ ለዕፃው ለአብህርት በሚመች ልክና መጠን የአምላካቸውን ከሃሊነት ለመግለጥ ከየመዛግብታቸው ይወጣሉ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ይህን አይቶ እንዲህ ይላል፣ የዐርግ ደመናተ እምአጽናፈ ምድር፣ ከምድር ዳርቻ ደመናትን ያወጣል። ወገብረ መብረቀ ለጊዜ ዝናም፣ በዝናብ ጊዜ መብረቅን አዘጋጀ፣ ለዝናቡ ጊዜ መብረቅን አበጀ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ እንደዚሁ ነፋሳትን ከመዛግብታቸው ያወጣቸዋል አለ። ከምድር ዳርቻ ደመናትን ምን ይላል አለ? ከምድር ዳርቻ ደመናትን ምን ይላል? ከቃሉ ጋር ናችሁ ምዕመናን? ስሙ። ከምድር ዳርቻ ደመናትን ያወጣል። ከምድር ዳርቻ ደመናትን ምን ይላል? ምን ይላል? ነገርኳችሁ ማለት ነው። ለዝናብ ጊዜ መብረቅን ምን አለ? አዘጋጀ። ነፋሳትንም ከመዛግብታቸው ያወጣቸዋል አለ። ይህ መቼ ይደረጋል? በዘመነ ክረምት። በዘመነ ክረምት ከምድር ዳርቻ ደመናው ሲወጣ፣ ለዝናቡም ጊዜ መብረቅ ተዘጋጅቶ ከምስራቅ እስከ ምዕራብ ሲታይ፣ እንዲሁም ነፋሳት በልካቸው ሲነፍሱ እግዚአብሔር ሲታዘዙ ይታያሉ። እንኳን ኃያላኑ ነፋስ፣ መብረቅ፣ ወንዙ ጭምር ለእግዚአብሔር ይታዘዛል። ማን ለእግዚአብሔር ይታዘዛል? ማን ለእግዚአብሔር ይታዘዛል? ወንዙ ለእግዚአብሔር ይታዘዛል። እያንዳንዱ ታላላቅና ታናናሽ አፍላጋት፣ ታላላቅና ታናናሽ ወንዞች በዚህ በክረምቱ ጊዜ እግዚአብሔር አምላካቸው በፈቀደላቸውና በወሰነላቸው መጠን ይሞላሉ። እሱ ከፈቀደላቸው በላይ ከፍ ብለው አይሞሉ። እሱም ደግሞ ካዘዛቸው በታች ዝቅ አይሉ።
በልካቸው ይሞላሉ። የወንዙ ለእግዚአብሔር መታዘዝ እግዚአብሔር በፈቀደለት መጠን ሞልቶ መገኘት ነው። እግዚአብሔር ከፈቀደለት ካዘዘው አለማነስ፣ እግዚአብሔርም ካዘዘው ደግሞ አልፎ አለመሙላት። ለወንዙ ወሰንን መስራት፣ ወሰኑን አክብሮ መገኘት የወንዙ መታዘዝ ነው። ወአመ ያነብር ወሰነ ለባሕር ወማያት ኢይጻኡ እምአፈ ዚአሁ ሀሎኩ። ምሳሌ 8:29። ባህሩን ወሰን ሲያበጅለት የውሃንም ዳርቻ እንዳያልፍ ሲያደርገው ነበር ይላል። ባህሩን ወሰን ሲያበጅለት ነበር፣ የውሃውንም ዳርቻ እንዳያልፍ ሲያደርገው ነበር አለ። ለባህሩ ለወንዙ ምን አለው ማለት ነው? ምን አለው ማለት ነው? ወሰን አለው። ያ ወሰኑ የእግዚአብሔር ትእዛዝ ነው። ወይም ትእዛዝ እግዚአብሔርን ማክበር ነው። በወሰኑ ልክ መቆም ለእግዚአብሔር መታዘዝ ነው። ሊቁ ቅዱስ ኤጲፋንዮስ በጥንተ ተፈጥሮ ውሃው ለእግዚአብሔር እንዴት እንደተገዛ፣ እሱ ባዘዘው ልክ እንዴት ጸንቶ እንደቆመ ሲያስረዳ፣ ወይቤላ እግዚአብሔር ለይእቲ ማይ ስፍሒ ወተሳፍሒ፣ እግዚአብሔር ያችን ውሃ ስፊ አላት፣ ብዝሂ ወተባዝሂ ብዥም አላት አለ። የአምላኳን ቃል ሰምታ፣ ትእዛዙን ሰምታ ሰፍሐት ወተሳፍሐት፣ ሰፋች አለ። ወከዊና መጠነ ፈቀደ ላቲ ፈጣሪሃ፣ አምላኳ እግዚአብሔር ባዘዘላት መጠን በሆነች ጊዜ ጸንዓት ወቆመት ወአኀዘት ርእሳ፣ ጸንታ ቆመች፣ ራሷን ገታች፣ በወሰኗ ጸናች፣ የአምላኳን ትእዛዝ ፈጸመች፣ ሰማችው ይላል። የተወደዳችሁ ምዕመናን፣ የዚህ ቁም ነገሩ ፍጥረታት ሁሉ ለእግዚአብሔር እንዴት እንደሚታዘዙ ማየትና ማወቅ ብቻ አይደለም። እነዚህ ኃያላኑ ደመናት፣ መባረቅት፣ ነፋሳት፣ ወንዙ፣ ኮረብታው፣ ተራራው፣ ሸንተረሩ፣ እጽዋትም፣ ቡቃያዎችም፣ አዝርዕትም፣ ጠሉ ጭምር ለእግዚአብሔር ሲታዘዝ ማየት፣ እግዚአብሔር በራሱ መልክ የፈጠረው የሰው ልጅ እንዲማር ነው። አእምሮ ላለው፣ ለብዎ ላለው ለሰው ልጅ የመብረቁ መታዘዝ፣ የደመናው መታዘዝ፣ የወንዞቹ መታዘዝ፣ የዕፀው መታዘዝ ታላቅ አብነትና ትምህርት ነው። በእውነት አስተውሉ። ከነዚህ ፍጥረታት ይልቅ ሰው የከበረ ነው። ሰው ትልቅ ነው። ሰው ባለ አእምሮ ነው። ሰው አስተዋይ ነው። እነዚህ ሁሉ ፍጥረታት ለእግዚአብሔር ከታዘዙ፣ ከሁሉ አልቆ አግኖ ከፈጠረው ከሰው ልጅ እግዚአብሔር ትልቁን የመታዘዝን ፍሬ ይጠብቃል። ሰው ለአምላኩ ሊታዘዝ ይገባዋል። ሰው እግዚአብሔርን ሊሰማው ይገባል። ደመና ማንን ሰማ አልኳችሁ? ደመና ማንን ሰማ? ደመና ማንን ሰማ? መብረቅ ለማን ታዘዘ? እስኪ እናንተ አሁን ዝም በሉ። እዚህ አካባቢ ነፋስ ለማን ታዘዘ? ወንዙስ? ጥሩ። ወንዙ ለእግዚአብሔር ሲታዘዝ፣ መባረቅቱ ለእግዚአብሔር ሲታዘዙ፣ የጊዜ መፈራረቅና የዘመን መለዋወጥ ጭምር ለእግዚአብሔር ሲታዘዝ፣ ሰው ለእግዚአብሔር ሊታዘዝ ይገባዋል አይገባው? ተናገሩ። ይገባዋል አይገባው? ይገባዋል፣ ይገባዋል። ጥሩ። ሰው የተፈጠረው በማን መልክ ነው አልኳችሁ? ሰው በማን መልክ ተፈጠረ?
ሰው ማንን ይመስላል? ሰው እግዚአብሔርን ይመስላል። የሰው መልኩ የአምላኩን መልክ ይመስላል። ለሰው ትልቁ ክብሩ አምላኩን መምሰሉ ነው። ትልቁ ሀብቱ አምላኩን መምሰሉ ነው። ትልቁ ሹመቱ አምላኩን መምሰሉ ነው። ከፍጥረታት ሁሉ በላይ ሰው የከበረው አምላኩን በመምሰሉ ነው። እግዚአብሔርን ከመምሰል በላይ ለሰው ሀብት የለው፣ ለሰው ክብር የለው። ከፍጥረታት ሁሉ በላይም ከፍ ያለው ሰው አምላኩን ስለሚመስል ነው። ሊቁ ይህንን ነው ሰንበት ተዐቢ እምኩሉ ዕለት ወሰብእ ይከብር እምኩሉ ፍጥረት። ሰንበት ከዕለታት ሁሉ በላይ ምን ያለች ነች አለ? ትከብራለች፣ የከበረች ነች። ሰንበት ከዕለታት ሁሉ በላይ የከበረች እንደሆነች ሁሉ ሰውን ከፍጥረታት ሁሉ በላይ ምን ያለ ነው? ምን ያለ ነው? የከበረ ነው። ሰው ከፍጥረታት ሁሉ በላይ የከበረ ነው። ነገር ግን ሰው ከፍጥረታት ሁሉ በላይ ስለከበረ ትልቅ ክብር ስላለው ይህ ክብሩ ለእግዚአብሔር ከመታዘዝ በታች ነው። ሰው ክቡር ስለሆነ ክቡር መሆኑ ለአምላኩ ከመታዘዝ አይከለክለውም። እግዚአብሔር ሰውን የሚያዘው ሰውን አዞ ጉድለት ኑሮበት ያን ጉድለቱን የሰው መታዘዝ ሊሞላለት አይደለም። በእውነት እግዚአብሔር ሰውን የሚያዘው ለሰው ነው፣ ለራሱ ጥቅም ማለት ነው። ሰው እግዚአብሔርን ሲታዘዝ እግዚአብሔርን ሲሰማ ከክብር ወደ ክብር፣ ከብርሃን ወደ ብርሃን ይሄዳል፣ ይሸጋገራል። በሀብት ላይ ሀብት፣ በጸጋ ላይም ጸጋ ይጨምራል። ግን ሰው ለእግዚአብሔር ሲታዘዝ ነው። ሰው ሕያው ፍጥረት ነው የሚባለው ለእግዚአብሔር በመታዘዙ ላይ ተመርጉዞ ነው። ሰው ሕያው ፍጥረት ነው። ሕያውነቱ ግን የተመሰረተው በእግዚአብሔር በመታዘዝ ላይ ነው። ሰው ምንድን ነው አልኳችሁ? ሰው ሕያው ነው በሉ። ሰው ምንድን ነው? ሰው ምንድን ነው? ሕያው ነው፣ ኗሪ ነው። ሕያውነቱ የተመሰረተው እግዚአብሔርን እሺ በማለት ላይ ነው። ሰው እግዚአብሔርን ካልሰማ ከሕይወት ይወጣል፣ ምውት ይሆናል። ይህንን የምናየው በመጀመሪያው ሰው በአባታችን በአዳም ነው። ኦሪትን ተመልከቱ። እግዚአብሔር ከሁሉ አስቀድሞ ለአዳም ትእዛዝ ሰጥቶት ሕግ ነግሮት ነበር። ታስታውሳላችሁ አይደለ? ታስታውሳላችሁ? ምን ነበር ያለው? ሕጉን ትእዛዙን ቢጠብቅ ምን ይላል? ይኖራል አይደለ? ትእዛዙን ቢያፈርስስ ምን ትላለህ አለው። ምን ትላለህ አለው። ተናገር እንጂ ምን ትላለህ ነው ያለው። ትሞታለህ፣ ትሞታለህ። የእግዚአብሔር መናገር ብቻ አይደለም፣ የእግዚአብሔር ማሳወቅ ብቻ አይደለም፣ ሆኖም ታየ። ትእዛዙን ያፈረሰ ዕለት ሕያው ሰው ምውት እንደሚሆን እግዚአብሔር ተናገረ። ወዲያው አዳም ትእዛዙን ሲያፈርስ ሙቶ አየ ነው። ከአምላኩ ተለየ ማለት ነው። ከአምላኩ ተለየ። ያ መለየቱ ሞት ሆነ። አስተውሉ። የእግዚአብሔርን ትእዛዝ መስማት በሕያውነት መኖር፣ ለእግዚአብሔር አለመታዘዝ ደግሞ በሞት መኖር ወይም ደግሞ መሞት እንደሆነ ያየነው በአባታችን በአዳም ነው አይደለም? ዛሬ አብዛኞቻችን ማለት ነው አብዛኞቻችን ጨለመብን፣ ዓለም ጠበበብን፣ ተስፋችን ቀጨጨ፣ ሕይወት ጎደለ፣ ኑሮ አይመቻለ አይሳካለ፣ ሞትና ችግር ጸና የምንለው የአምላካችንን ትእዛዝ ጠብቀን ሕያውነታችንን ስላጣን ነው።
ያን ማግኘት ስላልቻልን ነው። የአምላካችንን ትእዛዝ ብንጠብቅ ኖሮ፣ በአምላካችንም ትእዛዝ ጸንተን ብንኖር፣ ዛሬ አስቸገረን፣ ዛሬ ገደለን፣ ዛሬ አስጨነቀን፣ አወከን የምንለው ነገር ሁሉ በእውነት ከውስጣችን ይወጣል። ያየነው እሱን ነው። አዳም የጠበቀለት ሕያው፣ ያልጠበቀለት ደግሞ ምንድን ነው የሆነው? ምንድን ነው የሆነው? ከአምላኩ የተለየ፣ ከእግዚአብሔር ትእዛዝ የወጣ መኖር የለም። እግዚአብሔርን ባለመስማት ላይ የተመሰረተ ሙሉ ሕይወት የለም። እግዚአብሔርን ባለመታዘዝና ባለመስማት ላይ የቆመ ጥሩ ቤት የለም፣ በእውነት ማለት ነው። ስንታዘዝም ያለምንም ምክንያት እግዚአብሔርን ልንታዘዝ ልንሰማ ይገባል። ያለምንም ምክንያት። ምናልባት ሰው ከእግዚአብሔር ትእዛዝ ለመውጣት፣ እግዚአብሔርን ላለመስማት፣ ሕጉን ላለመፈጸም፣ ከትእዛዙ ለመራቅ ብዙ ምክንያቶች ሊኖሩት ይችላሉ። አንዳንድ ጊዜ ወደ ቤተክርስቲያንም ለመምጣት ያው የሚያስቀሩ እንቅልፍም ይሆናል፣ ጎረቤት ይሆናል፣ አንዳንድ ጊዜ መምህሩ ምክንያት ይሆናሉ። ሰው ነጠላ ለብሶ፣ ቀሚሱን ለብሶ፣ ክርስቲያናዊ ሆኖ ባህሉን ጠብቆ ወደ ቤተ ክርስቲያን ሲመጣ ሲመላለስ ጎረቤቶችን ይተቻሉ አይደለ? መነኮሰ፣ አባ ሆይ፣ ባህታዊ ሆነ፣ ካህኑን ሆነ ይኖራል እውነት ማለት ነው። ብዙ ምክንያቶች ይኖራሉ። የሚያስተምሩትን መምህር አንዳንድ ጊዜ ምክንያት እናደርጋለን። ካህናት ምክንያት ይሆናሉ። የራሳችን ሰበብ ይበዛል ይበዛል በእውነት። ነገር ግን የተወደዳችሁ ምዕመናን፣ ወደድንም ጠላንም፣ በምክንያትም ሆነ አለ ምክንያት ከትእዛዝ እግዚአብሔር ከወጣን፣ ለእግዚአብሔር መታዘዛችንን ካቆምን፣ ያን ጊዜ ሙሉ የሆነ ሕይወት ይቅርና ሕያውነታችን በሙሉ ይቋረጣል፣ ይቆማል። የኛ ሕይወትነት የጸናው ለእግዚአብሔር በመታዘዝ ላይ ነው። ምናልባት በብዙ በደለኞች መካከል ሆነን ስለበደል እግዚአብሔር የሚረሳን የማያየን፣ አንዳንድ ጊዜ ይቅር የሚለን አይምሰለን። በእውነት ሰው ትንሽ ኃጢአት ሰርቻለሁ ብሎ ሲያስብ እግዚአብሔር እኔን ይቀስፈኛል ወይስ አይቀስፈኝም፣ ይለየኛል ወይስ አይለየኝም ለማለት ከሱ በላይ ከኔ በላይ ኃጢአት ሰርቷል ብሎ የሚያስበው በደለኛ በእውነት ያስባል። እግዚአብሔር ቢመጣ መጀመሪያ እገሌን ሳያጠፋ፣ እገሌን ሳይገድለው፣ ሰው የገደለውን እገሌን ሳይገድል ሰው የሰደብኩትን እኔን እንዴት አድርጎ ይቀስፈኛል? ሀገር ያፈረሰው እገሌን ሳይቀስፈው ቤት ያፈረስኩትን እኔ እንዴት አድርጎ ያቀለኛል እንላለን በእውነት ማለት ነው። እንደዚያ ግን አይደለም። ምንም አይነት በደለኞች በዝተው በደላቸውን በዝቶ በዚያ መካከል ሆነን በደላችን ትንሽ ነው ብንልም እንኳን እግዚአብሔር እኛን አይቶ ፍርዱን ለመፍረድ የሚከለክለው በእውነት የለም የለም። በዚያ ታላላቅ በደል በሰሩት ሰዎች መካከል ያለ ኃጢአት የሰራን እኛ እግዚአብሔር በፍርዱ ያገኘናል። ትልቅም ኃጢአት ይሁን ትንሽም ኃጢአት ይሁን ሁላቸውም ወዴት ያስገባሉ? ተናገሩ። ወዴት ያስገባሉ? ወዴት ነው የሚያስገቡ? ወደ ምን? ወደ ሲኦል ያስገባሉ። ሊቁ ቅዱስ ዮሐንስ አፈወርቅ አንድ ምሳሌ ይመስላል። እንዲህ የሚሉ ሰዎች ማለት ነው።
ይህ ባለዋናው ኃጢአቱ እገሌ፣ ሰውን የሚያቃጥለው የሚያዋርደው እገሌ ምንም ሳይሆን እኔ እንዴት እንዲህ እሆናለሁ ለሚሉ ሰዎች ማለት ነው። እኔማ ትንሽ አይደለች ኃጢአቴ ለሚሉ ሰዎች እንዲህ ይላል። አንዱ የ30 ዓመት ጎልማሳ ቢገድል አለ። አንዱ ደግሞ የ2 ዓመት የ3 ዓመት ልጅ ቢገድል ሁለቱም ምን ገደሉ ይባላል? ተናገሩ። ምን ገደሉ ይባላል? እየሰማችሁ ነው አይደል? ማን ሞተ? ሰው። ስድብ ምንድን ነው? ተናገሩ። ስድብ ምንድን ነው? ኃጢአት። ኃጢአት አይደለም? ስድብ ምንድን ነው? ኃጢአት። ሰውን መግደልስ ምንድን ነው? ኃጢአት። ሁላቸውም ኃጢአት ነው። የት ያወርዳሉ? ሲኦል። አያቸው አይደለ? ስለዚህ የትኛውም ነገር ምክንያት ሆኖ ከእግዚአብሔር ፍቅር የሚያስመልጥ አይደለም። በበደሉ ሰዎች መካከልም ሆኖ ለእግዚአብሔር መታመን፣ ለእግዚአብሔር መታዘዝ እግዚአብሔርን እኛን እንዲያድን እኛን እንዲጠብቅ ምክንያት ይሆነዋል። በብዙ በደለኞች መካከል ሆኖ ትንሽ በደል በድያለሁ ብሎ ያሰበውን ሰው እግዚአብሔር ከፍርዱ እንደማያስመልጠው ሁሉ በብዙ በደለኞች መካከልም ሆኖ ለእግዚአብሔር የታዘዘን ሰው እግዚአብሔር አይረሳውም። በደለኞቹ ስለበዙ ከበደለኞቹ መካከል ስለተቀላቀለ እግዚአብሔር ያን ሰው ከበደለኞቹ ጋር አብሮ አይቆጥረውም። የሚረሳ አምላክ አይደለም። ለዚህ ማሳያችን ኖህ ነው። ማን ነው ያልኳቸው? ማን ነው? ኖህ። በኖህ ዘመን የነበሩ ሰዎች ሁሉ ምን ብለው ነበር? ምን ብለው ነበር? አልበደሉም ነበር? በድለው ነበር። በሱ ጊዜ ከነበሩ ሰዎች መካከል ያልበደለው አንድ ኖህ ነው። ነገር ግን የበደለኞቹ ብዛት ትእዛዙን የጠበቀለት ኖህን አላስረሳው። እግዚአብሔር መጣ፣ ለኖህ ነገረው። ምን አለ? የጥፋት ውሃን አውርጄ ፍጥረታትን ሁሉ የማጠፋ ነኝና የምትድንበትን መርከብ ምን በላለው? ምን በላለው? ስራ ስራ። ኖህን አስቡት። ኖህ የጥፋት ውሃ ይመጣል ብሎ እግዚአብሔር ሲነግረው የጥፋት ውሃ ሊመጣ እንደሚችል ምልክቶች የሚሆኑ ደመናት የሉም ነበር። ሰማዩ የጠራ ነው የነበረው። ምድርም ያን የፈላውን ውሃ ለማውጣት መስኮቶቿን አልከፈተችም ነበር። ነገር ግን እግዚአብሔር የጥፋት ውሃ ይመጣል አመጣለሁ ብሎ ነገረው። ሳይመጣ ኖህ የሚድንበትን መርከብ ይሰራ ጀመር። ሰራ፣ ጨረሰ። የጥፋት ውሃ መጣ። ኖህ ደግሞ ምን አለ? ኖህ ምን አለ? ዳነ ማለት ነው። ዳነ። ዛሬ እግዚአብሔር በዚህ ባልተመቻቸ ዘመን ለእግዚአብሔር መታዘዝ እንዳለመሰልጠን እንደ ኢዘመናዊነት በሚቆጠርበት ዘመን እንደ ኖህ ያለ በበደለኞች መካከል በበደል መካከል ለትእዛዙ ተገዝቶ እሱን ሰምቶ ለሕይወት ምክንያት የሚሆን ሰው በእውነት ይፈልጋል ይፈልጋል። ምናልባት ዛሬ እግዚአብሔር ለአባታችን ለኖህ ከገባው ቃል ኪዳን አንጻር ያን የጥፋት ውሃ ባያመጣውም የኃጢአታችንና የበደላችን ልክ ግን ከዚያ ዘመን በእውነት የተናነሰ አይደለም። በዚህ ዘመንም ግን እንደ ኖህ ያለ ሕይወት እንዲቀጥልበት የተፈቀደለት ምክንያት የሚሆን ትእዛዙን የሚሰማ ሰው ይሻል ማለት ነው። ይሻል። ሊቁ ቅዱስ ዮሐንስ አፈወርቅ ኖህን ማሰብና ኖህን መምሰል ወይም ደግሞ እንደ ኖህ የእግዚአብሔርን ትእዛዝ ያለ ምክንያት ሰምቶ መፈጸም እጅግ በጣም ታላቅ እንደሚያደርግና እንደሚያስመሰግን ሲያስረዳ እንዲህ ይላል። ብፁዓን መሃይምናን አለ እለ ይትረከቡ ከመዝ፣ እንደ ኖህ ሁነው የተገኙ አማኞች ብፁዓን ናቸው አለ። እንደ ኖህ ሁነው የተገኙ አማኞች ምንድን ናቸው? ምንድን ናቸው? ብፁዓን ናቸው፣ የተመሰገኑ ናቸው። እንዴት? እንደ ኖህ። ኖህ ምንድን ነው የሆነው? ኖህ የጥፋት ውሃ ሳይመጣ የጥፋት ውሃ ይመጣል ተብሎ ተነገረው። ልብ በሉ። ኖህ የጥፋት ውሃ ሳይመጣ የጥፋት ውሃ ይመጣል፣ ስለዚህ የምትድንበትን ቤት ስራ ሲባል የጥፋት ውሃ ሳይመጣ ግን የአምላኩን ትእዛዝ ሰምቶ አምኖ እንደሚመጣ ተረድቶ የሚድንበትን መርከብ ሰራ። ስለዚህ ኖህ ሳይመጣ እንደሚመጣ ተነግሮት ያ የጥፋት ውሃ እንደሚመጣ አምኖ ቤቱን ሰርቶ መርከቡን ሰርቶ ከጥፋት ውሃ ዳነ አለ። እንደዚህ የሆነ ሰው ብፁዕ ነው ልዑል ነው አለ። ምን ማለት ነው? ዛሬ ገሃነመ እሳት ትመጣለች፣ ሲኦል አለ፣ ፍትሐ እግዚአብሔር የእግዚአብሔር ፍርድ አለ ተብሎ ይነገራል። ገሃነመ እሳት መጥቷል አልመጣም? አሁን በዚህ ሲኦል አለ የለም? እንደሚመጣልን ተነግሮናል አልተነገረንም? ተናገሩ። ተነግሮናል አልተነገረንም? ተነግሮናል አይደለ? እንደሚመጣ ተነገረን። እንደሚመጣ ሲነገረን ከሲኦል የምንድንበትን ቤት ልንሰራ ይገባል ማለት ነው። ያለምንም ምክንያት ለእግዚአብሔር በመታዘዝ ኖህ እንደዚያ ስለሆነ ያደረገው ያለምንም ምክንያት የጥፋቱ ውሃ ተሸክመው ሊያመጡ የሚችሉ ደመናት ፊት ለፊቱ ሳያያቸው በሥጋ ዓይን ሳያያቸው እንደሚመጣ አምኖ መርከቡን ሰርቶ እንደዳነ ኋላም እግዚአብሔር ወደዚህ ዓለም እንደሚመጣ ዓለሙንም ደግሞ እንደሚያሳልፍ ፍርድን እንደሚፈርድ ኃጢአት የሰሩትን ሁሉ በገሃነም እንደሚቀጣ ሲነገረው ሰምቶ ያ ሳይመጣ ግን ያን አምኖ ቤቱን የሰራ ሰው ምንድን ነው? ብፁዕ ነው ማለት ነው። ቤቱ ለእግዚአብሔር መታዘዝን ማለት ነው። ቤቱ መጾምን ማለት ነው። መጸለይን ማለት ነው። ስጋውን ደሙን ምስጢራቱን መካፈልን መልመድ ማለት ነው። ሁሌም በቤተ መቅደሱ መጽናት ማለት ነው። እግዚአብሔር ያዘዘውን ሁሉ ማድረግ ማለት ነው። ቤቱን መስራት ማለት ነው። ስለዚህ ኖህን የመሰለ ምንድን ነው አለ? ኖህን የመሰለ ምንድን ነው? ኖህን የመሰለ ምንድን ነው? ብፁዕ ነው። ሰምቶ ሰርቶ የዳነ፣ እንደዚሁም ደግሞ ሰምተው ሰርተው የሚድኑ ብፁዓን ናቸው ማለት ነው። የተወደዳችሁ ምዕመናን ብፁዓን መባልን አትሹ፣ መመስገንን አትሹ። በሰው መመስገንን ተውት። በአምላካችሁ ፊት በአምላካችሁ አንደበት ቡሩካን መባልን አትሹ። አትፈልጉ? ተናገሩ። ትሻላችሁ አይደለ? ስለዚህ ኖህን ምሰሉ፣ ኖህን ምሰሉ። ምክንያት ሳትሹ ታዘዙ። ምክንያት ሳትፈልጉ ታዘዙ። በእውነት ወጣቶች ወጣትነትን ላለመታዘዝ ምክንያት አታድርጉት። እናቶችም እንደዚሁ እርግና በእውነት ምክንያት አይሆን። እንደምንሞት ተነግሯል። ሳንሞት ቤት ልንሰራ ይገባል። ኖህን መስለን እንደሚመጣ የተነገረንን ሰው በዚህ ዓለም ሲኖር ዘመኑ ስንት ነው ተብሏል? ስንት ነው? 70 እንላለን አይደለ? ከዚያስ ደግሞ ቢበዛ ምንድን ነው? 80። ከዚያ ካለፈስ ወፈድፋዱ ንሰ ጻማ ወሕማም ነው።
አንሱኝ ነው። ሶስተኛ እግር ነው፣ መቋሚያ ይያዛል። ልጆች እጅን ይይዛሉ። እንዲያውም ተብሎ በአግባቡ መራመድ በእውነት የለም። ይሄ እንደሚመጣና እንደሚሆን ተነገረ። ይሄኛው ዓለም እንደሚያልፍ ተነገረ። ዕለቱን ሲያልፍ ቤት መስራት አይቻልም። በእውነት በጊዜ የነበሩ በኖህ ጊዜ የነበሩ ሰዎችን ታስታውሷቸዋላቸው። መቼ ነው ግን ይሄ እንደ የጥፋት ውሃ ይመጣን የተባልከው አለ። መቼ ነው ያላቸው? ከ120 ዘመን በኋላ። ጥሩ ነው። የማን ሰፊ ጊዜ አለን አለ። 100ውን ምን እንልበታለን? ኃጢአት እንሰራለን፣ ይቀረናል። በቀረው ደግሞ ምን እንላለን አለ። በዚያ በቀረው ጊዜ ቤት መስራት አልተቻለም፣ በእውነት ማለት ነው። በጥቅሉ ቀጠሮ አያስፈልግም፣ ምክንያት አያስፈልግም። ደመናት የእግዚአብሔርን ቃሉን እንደሰሙት፣ ክረምቱ እሱን እንደነገረን፣ ወንዞቹ ጭምር ሞልተው ታዘው እንደነገሩ ያለምንም ምክንያት እግዚአብሔርን ልንሰማው ለእግዚአብሔር ልንታዘዝ በእውነት ይገባል። ለእሱ ለመታዘዝ ብቆች እንሆን ዘንድ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይርዳን። አባቶቻችን በጠቅላላ ያለ ምክንያት የታዘዙ ናቸው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ጀምራችሁ ስትመለከቱ አብርሃምን ታገኙታላችሁ። አብርሃም በስጋዊ ዓይን የሚያሳምን ምክንያት እግዚአብሔር አላሳየው። በስጋዊ ጆሮ ተሰምቶ የሚያሳምን ምክንያት፣ የሚዳሰስ ምክንያት አልሰጠውም፣ በእውነት ማለት ነው። ውጣ አለው፣ ወጣ። ሐዋርያው እንዲህ ይላል፣ ሖረ አብርሃም አለ እንዘ ኢየአምር ኀበ ይበጽሕ። አብርሃም መዳረሻውን ሳያውቅ ዝም ብሎ ሄደ፣ ወጣ ማለት ነው። አብርሃም መዳረሻ የት ነው ቢሉት የእግዚአብሔር ትእዛዝ መስማት ነው መዳረሻው ማለት ነው። ሲቀጥል ይስሐቅ የሚባል ልጅ እንደሚወልድ፣ ልጆቹ እንደሚበዙ፣ ሲበዙ ምሳሌ ታጥቶላቸው ብዛታቸው እንደ ሰማይ ከዋክብት እንደ ባህርም አሸዋ እንደሚሆን ነገረው። በእውነት ልብ በሉ ምዕመናን። አብርሃም ልጅ ትወልዳለህ ተባለ። ልጆችህም ደግሞ እንደ ሰማይ ከዋክብት ይበዛሉ አለው። እንደ ሰማይ ከዋክብት ምን ይላሉ? ምን ይላሉ? እንደ ባህር አሸዋ ምን ይላሉ? ይበዛሉ አለው። ይህንን ያዙ። አብርሃም የሰማው ይህንን ነው። ነገር ተቀየረና ያ እንደ ሰማይ ከዋክብት የሚበዙ ልጆችን የሚወልድ ልጁ ይስሐቅን ሰዋልኝ አለው። እንደገና ማለት ነው። አብርሃም መጀመሪያ ልጆች ይበዛሉ ሲለው አምኖ ተቀበለ፣ በትእዛዙ ማለት ነው። ሰዋልኝ ሲለው ደግሞ አሁንም አሜን አለ፣ አደረገው። ወሶበ አብርሃም ለሕሊናሁ ነው። አብርሃም ይስሐቅን ሰውቶታል። ከ3 ቀን በኋላ ያዳነው እግዚአብሔር ነው። አብርሃም በመጀመሪያው ቀን ነው የሰዋው። ሀገር እንደሚያወርሰው ይነግረዋል። ይወጣና ግን አብርሃም አይደለም የሚወርሰው ሀገር፣ የሚቀበርበት ቦታ ጭምር ይገዛል። እያንዳንዱን ነገር ያለ ምክንያት አሜን ብሎ የታዘዘ አብርሃም ታላቅ ሰው ሆነ ማለት ነው። ዘሩ በዛ ማለት ነው። አበ ብዙኃን የብዙዎች አባት ተባለ ማለት ነው። ዛሬ ያለ ምክንያት እንደ አባቶቻችን ለእግዚአብሔር የሚታዘዝ ሰው ታላቅ ነው የሚሆነው በእውነት። በዚህ ዓለም ክብሩ፣ ሀብቱ፣ ንብረቱ ታላቅ ይሆናል። በሰማይም አምላኩን በመምሰልና በመውረስ ታላቅ ይሆናል። ሊቁ ያደንቀዋል እንዲህ ያለውን አብርሃምን ማለት ነው። የአብርሃም ሃይማኖቱ አለ ታላቅ ነው አለ ሊቁ ቅዱስ ዮሐንስ አፈወርቅ። የአብርሃም ሃይማኖቱ ታላቅ ነው። የአብርሃም ሃይማኖቱ ምንድን ነው? ተናገሩ። ምንድን ነው? ታላቅ ነው። ሃይማኖቱ ለአብርሃም ዐቢይ ፈድፋደ። የአብርሃም ሃይማኖቱ እጅግ በጣም ታላቅ ነው። አገነነ ማለት ነው። እንዴት? የኖህ ሃይማኖቱ ታላቅ ነው። አዎ። ነገር ግን ኖህ የጥፋት ውሃ ከመምጣቱ አስቀድሞ የጥፋት ውሃ ይመጣል ተብሎ መከራው ተነግሮታል። እነ አቤል እነ ሄኖክ ሌሎቹ የገጠማቸው መከራ ሳይገጥማቸው እንደሚገጥማቸው ተነግሯቸዋል። አብርሃምን አስታውሱት፣ አስቡ። አብርሃም የተነገረው ልጅ ምን እንደሚል ነው? እንደሚወልድ ነው አይደለ? ኋላ የተባለ የታዘዘው ምንድን ነው? ልጄን ምን በልልኝ ሰዋልኝ። አብርሃም የተነገረው ሰፊ ሀገር እንደሚወርስ፣ እሱ ግን ደግሞ ያገኘው አንድ ጫማ እርምጃ ያህል እንኳ አላገኘም። የሚቀበርበት ቦታ ጭምር ምን ያለ ነው? የተገዛ። ሚስቱ ሳራን ለመቅበር ቦታ የገዛ፣ 3 ክንድ ከስንዝር ቦታ የገዛ ነው። አብርሃም የሰማው ደስታ፣ የታዘዘው ግን ምን ሆነበት? የልጅ መሞት፣ ሀገር ማጣት፣ መሰደድ፣ ይህ ነው የሆነበት በእውነት። በዚህም ዘመን ሰው እንደ አብርሃም አምላኩን ሊታዘዝ ይገባል። በእውነት እኛ ሁሌም ደስታን ልንሻ እንችላለን። ሁሌም ስኬትን ልንሻ እንችላለን። አይደለም እግዚአብሔርን ያህል አምላክ ትልቅ ቃል ገብቶልን ያጠፈብን ሲመስለን ይቅርና እጅግ የምንወደው ሰው እንኳ ሳይመቸው ቀርቶ ያለውን ሳያደርግልን ቢቀር እንደኛም ያዝን፣ እንደኛም የሚመረር፣ እንደኛም ያለቅስ፣ እንደኛ ተሰበርኩ የሚል በእውነት የለም። የተማርነው ግን ያን አይደለም። እንደ አባቶቻችን ያለ ምክንያት መታዘዝ፣ እንደ አባቶቻችን እግዚአብሔርን መስማት ይገባል ማለት ነው። ፍጥረታት ሁሉ ያሳዩን አባቶቻችንም የነገሩ ይህን ነው። ስንታዘዝ ደግሞ ዋጋችን ትልቅ ይሆናል። ለእግዚአብሔር መታዘዝ ታላቅ ነገር ነው። ለእግዚአብሔር መታዘዝ ታላቅ ነገር እንደሆነ ሁሉ በመታዘዛችንም የምናገኘው ዋጋ ታላቅ ነው። እንዲያውም ቀላል፣ እንዲያው በዋዛ የሚገኝ፣ ከማንም የሚገኝ አይደለም በእውነት ማለት ነው። ምናልባት ትእዛዙን ስንጠብቅ የምናጣቸው ነገሮች ብዙ ሊሆኑ ይችላሉ። በተለይ በዚህ ዘመን በዚህ ጊዜ ማለት ነው። ሰው ለአምላኩ ሲታዘዝ፣ ክርስቲያናዊ ሆኖ ሲገኝ፣ መንፈሳዊ ሆኖ ሲገኝ በዚህ ዘመን ክብሩን ያጣል፣ ሹመቱን ያጣል፣ ሀብቱን ያጣል፣ ቤቱን ያጣል፣ ንብረቱን ያጣል፣ መወደዱንና መሰማቱን ጭምር በእውነት ያጣል። ነገር ግን ምንም ያህል የዚህን ዓለም ሀብት፣ ንብረት፣ ሹመት፣ ክብር ቢያጣ ከማንም የማያገኘውን በዚህ ዓለም የማያገኘውን ትልቁን ክብር ከአምላኩ ዘንድ ያገኛል። ለእግዚአብሔር መታዘዝ ዋጋው ትልቅ ክብር ማግኘት እግዚአብሔርን ወርሶ መኖር ነው። በዚህ ዓለምም ሲኖር ለእግዚአብሔር መታዘዝ ዋጋው ሰላምን ማግኘት ነው። ምንን ማግኘት ነው አልኳችሁ? ምንን ማግኘት ነው? ዝናሙን በጊዜ ማግኘት ለእግዚአብሔር የመታዘዝ ዋጋ ነው። እህሉን ማግኘት ለእግዚአብሔር የመታዘዝ ዋጋ ነው። የእጽዋቱንና የአትክልቱን ፍሬ ማግኘት ለእግዚአብሔር የመታዘዝ ዋጋ ነው። በኦሪቱ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 3 ጀምረን ስንመለከት ለእመ ሖርክሙ በትእዛዝየ ወዐቀብክሙ ኩነኔየ ወገበርክምዎ፣ በስርዓቴ ብትሄዱ ትእዛዜንም ብትጠብቁ ብታደርጉትም አለ፣ እሁበክሙ ዝናመ በጊዜሁ ምድርኒ ትሁብ እክላ ወዕፀ ወገዳምኒ ይሁቡ ፍሬሆሙ አለ። ትእዛዜን ብትጠብቁ በስርዓቴ ብትሄዱ ብታደርጉትም ዝናሙን በጊዜው እሰጣችኋለሁ አለ። ዝናሙን በጊዜው ምን እላችኋለሁ? ዝናሙን በጊዜው፣ ዝናሙን በጊዜው ምድር እህልን ምን ትላለች? ትሰጣለች፣ ታስገኛለች። እጽዋት አትክልትም ፍሬውን ይሰጣሉ፣ ያስገኛሉ አለ። የሚገርመው ልንገራችሁ፣ በምድራችሁም ሁሉ ላይ አለ በሰላም ትኖራላችሁ። በምድራችሁ ላይ በምን ትኖራላችሁ? በምን ትኖራላችሁ?
እንግዲህ አስቡት ምዕመናን፣ ዝናሙ በጊዜው ምን አላለም? ጊዜያችንን ማየት ነው። ዝናቡ በጊዜው ገብቷል ገብቷል አልገባም? ክረምት ግን ምን ሆኗል? አልተገባደደም። አሁን የማዕከለ ክረምት ነው። መካከለኛው የክረምት ወቅት ነው። ዝናቡ በአግባቡ የለም። እግዚአብሔር ዝናቡን አልሰጠም። ምድር ፍሬዋን አልሰጠችም። እጽዋት፣ አትክልት ፍሬያቸውን አላስገኙም። ምክንያት ብትታዘዙ በስርዓቴ ብትሄዱ ምን እላችኋለሁ ነው ያለው። ምን እላችኋለሁ? ዝናቡን በጊዜው ምን እለዋለሁ? ምክንያቱ እኛ ነን ማለት ነው። ምክንያቱ እኛ ነን ማለት ነው። የዝናብ በጊዜው መምጣት የኛ የመታዘዝ ውጤት ነው። በምድራችን ላይ በሰላም መኖር የኛ የመታዘዝ ውጤት ነው። አለመኖርም ያለመታዘዛችን ውጤት ነው። ክረምቱን በጊዜው ያለመግባቱ ያለመታዘዛችን ውጤት ነው። ምድር ሰብሏን አለመስጠቷ ያለመታዘዛችን ውጤት ነው። ስለዚህ የመታዘዝ ዋጋው ዝናሙን በጊዜው ማምጣት፣ ክረምቱን በጊዜው ማምጣት፣ ምድርን እህልን እንድትሰጥ ማድረግ፣ ሰላሙን በምድር ላይ ማስፈን ከሆነ በእውነት ልንታዘዝ ይገባል ማለት ነው። ልንታዘዝ ይገባል። እግዚአብሔር ምዕመናን ሲታዘዙት፣ አማኞች ሲታዘዙት ከአሕዛብ በላይ ያደርጋቸዋል። ከጠላቶቻቸው በላይ ያደርጋቸዋል። ወንዙን እንዲሻገሩት ያደርጋቸዋል። ገደሉን እንዲሻገሩት ያደርጋቸዋል። የአባቶቻችንን ታሪክ ማየት ነው። ትንሾቹ ነው ብዙውን ጎዳና ሲጓዙ ታላቁን ንጉሥ፣ ብዙውን ሕዝብ፣ ጦረኛውን ሕዝብ ድል እየነሱ ሳይማረኩ ያለፉት ለአምላካቸው ቢታዘዙ ነው። ያልታዘዙለት አንዲት ሴት ጭምር ድል ትነሳቸው ነበር። የተወሰኑ ሰዎች ጭምር ድል ይነሷቸው፣ ይማርኳቸው፣ ያሸንፏቸው ነበር። የመከበርም ያለመከበርም ማዕከሉ መታዘዝ አለመታዘዝ ነው። ስንታዘዝ እንከብራለን፣ ከፍ እንላለን፣ እናገኛለን። ሳንታዘዝ ስንቀር ደግሞ እንወድቃለን ማለት ነው። እግዚአብሔር እኛን የሚያነሳን ስንታዘዝ ነው። እኛን የሚሰማን ስንታዘዝ ነው፣ በእውነት ማለት ነው። ወድቀናል ብለን ካሰብን እንታዘዝ። ጮኸናል ብለን ካሰብን እንዲሰማን እንታዘዝ። ያ ካልሆነ ሳንታዘዘው ጮኸናል አይሰማንም። ሳንታዘዘው ለምነናል አይሰጠንም። በእውነት ዝም ይላል፣ ይዘገያል። ስለዚህ በዚህ ዓለም ሳለን በዚህ ዓለም ለእኛ የሚገባውን ዋጋ እንድናገኝ፣ በወዲያኛውም ዓለም ደግሞ ለእኛ የሚገባውን ዋጋ እንድናገኝ እግዚአብሔር ዋጋችንን እንዲሰጠን ልንታዘዝ ይገባል ማለት ነው። ከደመናቱና ከመባረቅቱ የምንማረው ያን ነው ማለት ነው። እኛ በዚህ ዓለም የምንወደው በወዲያኛውም ዓለም እንዲደረግልን የምንወደው ነገር ካለ እግዚአብሔር የሚወደውን ነገር ልናደርግ ይገባል። ብዙዎቻችን የምንመኘው የምንፈልገው ነገር ብዙ ነው አይደለም? ነው አይደለም? እንግዲህ ሰው ብዙ አይደለም። እንዴት ቀረ፣ እንዴት አልመጣም፣ እንዴት አልተሰበሰበም፣ የሆነ የሆነ ነገር ብንል ስጋዊ መሻቱን፣ ፍላጎቱን፣ ምናልባት መልበሱን፣ መመገቡን፣ ገንዘብ ማትረፉን እዚያ ላይ አተኩሮ እየሰራ ይሆናል። ያ ሊሆን ይችላል ያስቀረው። ነገር ግን እኛ የምንወደው ያ ከሆነ የምንወደውን ነገር እንድናገኝ እግዚአብሔር የሚወደውን ነገር ልናደርግ ይገባል። በእውነት ማለት ነው። የሚወደኝ አለ እግዚአብሔር የሚወደው ትእዛዙን መጠበቅ ነው አይደል? የሚወደኝ ምንን ይጠብቅ? ምንን ይጠብቅ? ትእዛዜን ይጠብቅ። ትእዛዙን በጠበቀ ሰው እግዚአብሔር ያድርበታል። እግዚአብሔር የእሱ ይሆናል፣ እሱ የእግዚአብሔር ይሆናል።
እግዚአብሔር የእሱ ከሆነ ሰው የሚያጣው ነገር በእውነት የለም። ሐዋርያው እንዘ አልበነ ኩሉ ብነ፣ እኛ ምንም የሌለን ምንም የሌለን ሆነን ሳለ ግን ሁሉም ያለንን ያለበት ምክንያት እግዚአብሔር የእሱ ስለሆነ ነው። እግዚአብሔር ካለ ጫማ ባይኖር እግር ባይኖር ደመና መሄጃ ይሆናል። ደመና ክንፍ ይሆናል። የወደዱበት ቦታ ላይ መድረስ ይቻላል። ፍላጎትንም ማስተካከል ይቻላል። ስኬትንም ማግኘት ይቻላል ማለት ነው እና እኛ የወደድነውን እንድናገኝ በስጋዊ ሕይወታችን በነፍሳችንም የወደድነውን ነገር ለማግኘት እግዚአብሔር የሚወደው ትእዛዝን ልንጠብቅ ይገባል ማለት ነው። እግዚአብሔር የሚወዳቸው ትእዛዛት መጾም፣ መጸለይ፣ ሥጋውን ለእግዚአብሔር መቀበል፣ እንደዚህ ቃለ እግዚአብሔርን መስማት፣ ወንድምን እንደ ራስ መውደድ፣ ሕግጋቱን ሁሉ መፈጸም እግዚአብሔር የሚወደው ነው እና የተወደዳችሁ ምዕመናን ትምህርቴን እየቋጨው ስለሆነ የቤት ስራዬን እንድትይዙልኝ እፈልጋለሁ። በዘመነ ክረምት በትልቁ የምናየው ነገር ፍጥረታት ሁሉ ጤዛው።